የኢትዮጵያ መንግስት ለረዥም ጊዜ ሲያጤን የቆየውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ትናንት እሁድ ይፋ አድርጓል። በማሻሻያ ፕሮግራሙ ዛሬ ገቢራዊ የሆነው የብር የመግዛት አቅምን በ30% ማዳከም የማሻሻያው ጉልህና አነጋጋሪ እርምጃ ተደርጎም ተወስዷል። መንግስት የማሻሻያው ዓላማ የማክሮ ኢኮኖሚ መረጋጋትና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍን መመስረት፣ ፈጠራን በማበረታታት ምቹ የኢንቨስትመንትና የንግድ ዘርፍ ተወዳዳሪነት ማሳደግ ብሎም የሀገር ውስጥ የምርትና ምርታማነት አቅምን ማጠናከርና ጥራት ያለው አገልግሎት ለማቅረብ የመንግስትን አቅም ማሳደግ ነው ብሏል። የምጣኔ ሀብት ባለሙያዎች ግን በማሻሻያው የአተገባበር ሂደት በዜጎች ላይ የሚጥል በርካታ ተግዳሮቶች አሉ ይላሉ። ስዩም ጌቱ ከአዲስ አበባ ተከታዩን ዘገባ አጠናቅሯል።
መንግስት ትናንት ይፋ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራሙ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን መዘርጋት አንዱና ዋነኛው ተደርጎ ቀርቧልም። የምጣኔ ሀብት ተመራማሪው ዶክተር ደግዬ ጎሹ ይህኛው የመንግስት እርምጃ ዋነኛው ማጠንጠኛው የብድር ቅድመ ሁኔታ ማሟያ እንደመሆኑ ረዘም ያለ ድርድር ሲደረግበት የነበረና ሲጠበቅም የነበረ ብለውታል። ነገር ግን የማሻሻያው ወቅታዊነት ላይ ጥያቄ አንስተዋል።
አሁን ባለው ሁኔታ ሪፎርሙ ብዙ ፓኬጅ ይመስላል፣ ግን ማጠንጠኛው የብድር ቅድመ ሁኔታ ማሟላትና ያችን ማግኘት ነው። ጫናው ስለነበረ የግድ መንግስት ተቀብሎታል። መንግስት ለብዙ ጊዜ በጣም ሲደራደር ሲከራከር ነበረ። እኛ በተደጋጋሚ ባለሙያዎች በየደረጃው ነው እንዲህ አይነት ሪፎርም ማካሄድ አለበት፣ በተለይ የውጭ ምንዛሪ regime ኡ መሳሰሉትና መንግስት ያንን ያምን እንደነበረ እገምታለሁ። ግን አሁን ጫናው ተጠራቅሞ መጥቶ በመጨረሻ ደረጃ ስለደረሰ ሌላ አማራጭ የለውም። ምክንያቱም ከፍተኛ የውጭ ምንዛሪ ክምችት ድርቀት አለ። መንግስት የልማት እቅዶቹን ፋይናንስ የሚያደርግበት ምንም መንገድ ስለሌለ፣ ሌሎችም አማራጭ ብድሮች፣ የኢንቨስትመንት አማራጮች ስለሌሉ መንግስትን ተቀብሎ አድርጎታል። ይጠበቅ ነበር ወይ? ሪፎርሙ ይጠበቅ ነበር፣ ግን it's not ነው፣ አሁን አይደለም። Timing ኡ ልክ አይደለም።
ለዚህም ምክንያት ብሎ ያቀረቡት
ለምንድን ነው? ማናቸውም አይነት ሪፎርም በተለይ macro economy imbalance ባለበት ሁኔታ ሌላ ተጨማሪ እንደዚህ አይነት ትልልቅ ሪፎርሞችን ካካሄድ ማክሮ ኢኮኖሚ መዛባቱ በከፍተኛ ደረጃ ይባባሳል። የተወሰነ information ልስጥ። ለምሳሌ በ2015 ያለውን የኢትዮጵያን ጥቅል ምርት፣ እውነተኛ ምርት፣ ዋጋውን በዛን ጊዜ ብቻ fix አድርገን እስከ 2023 ድረስ ብትወስደው የኢትዮጵያ ጥቅል ምርት real terms ማለት ነው 34% ቀንሷል። ይህ እንግዲህ ለህዝቡ ስታካፍለው የነፍስ ወከፍ ገቢ ይሆናል። የነፍስ ወከፍ ገቢ በ45% ቀንሷል። አሁን ሰሞኑን ዋጋ እየተረጋጋ ነው። ለምን ተረጋጋ ካልከኝ መዋቅራዊ ችግሩ ስለተፈታ ሳይሆን የዜጎች የመግዛት አቅም እየወረደ ነው። ወደፊትም ዋጋ እየቀነሰ ሊሄድ ይችላል። ጥቅል አቅርቦትም ጥቅል ፍላጎትም እየቀነሰ መጥቷል። ከ8 ዓመት በፊት ዋጋ ግሽበት የተከሰተው የዜጎች የመግዛት አቅም በመጨመር ምክንያት ነው። ኢኮኖሚ ያመጣው ነው፣ እድገቱ ያመጣ ነው ስንል የነበረው።
ማሻሻያው በአጭርም ሆነ በረጅም ጊዜ የሚያመጣው ፋይዳና ተግዳሮት መኖሩን ባለሙያው አልሸሸጉም። ነገር ግን ተግዳሮቱ ሳይከፋ አይቀርም የሚል ምልከታቸውንም አጋርተዋል።
ጥቅሙ ምንድን ነው? መንግስት እነዚህን በገንዘብ ያገኛል፣ የውጭ ምንዛሬ ገቢያችን ይጨምራል፣ የልማት ተግባሮችን ያስፈጽማል። ከብድር ጋር የተያያዙ ከ63 ቢሊዮን ዶላር በላይ የብድር ክምችት አለብን። እዛ ላይ የክፍያ ሁኔታ የሚስተካከሉበት ብዙ መንገዶች አሉ። እነዚህ ጥቅሞቹ ናቸው። ጉዳቱ ግን በጣም ከፍተኛ ነው። በአንድ የዝርግፍ አድርጎ በመንግስት ላይም በዜጎች ላይም በአጠቃላይ የሚኖረው ጫና በጣም ከፍተኛ ነው። Inflation በከፍተኛ ደረጃ የተባባሰው import ም export ኡም ሁለቱም ናቸው contract ያደረጉ የነበረው devalue ባደረገው አሁን ባለው ሁኔታ ማለት ነው። ኢትዮጵያ ያላት የማምረት አቅም ትራንስፖርትን ውሰደው፣ ICT ን በለው፣ የሰው ኃይል ውሰደው፣ natural resource፣ infrastructure በሙሉ stagnated ናቸው። በዋናነት በሀገር ውስጥ ግጭትና በፖለቲካ አለመረጋጋት ምክንያት ምርትና ምርታማነት እንጨምራለን የሚለው እነዚህን ማነቆች ፈቶ ሙሉ አቅማችንን ወደ ምርታማነት ካስገባን አቅርቦት side ኡን እንፈታለን፣ ኤክስፖርት ይጨምራል የሚለው ነገር ይፈታ። አሁን ባለው ሁኔታ ግን foreign direct ሊመጣ ይችላል አይደለም። የውጭ የሀገር ውስጥ ኢንቨስትመንት አሁን invest ማድረግ አይፈልግም። ምክንያቱም investment risk ኡ በጣም ጨምሯል። Confidence የሚባል ነገር የለም። እነዚህን ነው primarily መፍታት። የሀገር ውስጥ ግጭትና የፖለቲካ አለመረጋጋት ካልተፈታ ድረስ ሁሉንም ነገሮች አስሮ ነው የያዛቸው ይሄ ችግር ማለት ነው። ሪፎርም ውስጥ ስለዚህ ነገር ምንም አለመባሉ በጣም ገርሞኛል።
ትናንት ይፋ የተደረገው የኢትዮጵያ የኢኮኖሚ ማሻሻያን ተከትሎ በባንክ በ57 ብር ገደማ ሲሸጥ የነበረው አንድ የአሜሪካ ዶላር በአንድ ጀንበር ዛሬ ዋጋው ከ74 ብር ተሻግሯል። የአሜሪካ መንግስት ይህን የኢትዮጵያ ውሳኔ በመደገፍ ውሳኔው የበለጠ ነፃና ጠንካራ ኢኮኖሚ ለመገንባት ይረዳል ብሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ተከታዩ ዘገባችን ወደ መቀሌ ነው የሚወስደን። በውስጣዊ ክፍፍል ውስጥ ያለ ህወሓት ህጋዊ እውቅና ለማግኘት ከምርጫ ቦርድ ምላሽ እየጠበቀ መሆኑን አስታወቀም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት ጉባኤ ለማድረግ ማቀዱ ከጦርነት ጋር የሚያገናኘው ነገር የለም ሲሉ ለጠቅላይ ሚኒስትሩ ንግግር ምላሽ ሰጥተዋል። በሌላ በኩል በትግራይ ውስጥ የሚንቀሳቀሱ ሲቪል ተቋማት የትግራይ የፖለቲካ አመራር ህዝቡን ከጥፋት የሚታደግ ተግባር ከመፈጸም ይልቅ በተጻራሪ ቆመዋል ብለዋል። ሚሊዮን ኃይለስላሴ ተከታዩን ዘገባ ልኮልናል።
በውስጣዊ ችግር ውስጥ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮቹ በሀሳብ በተለያዩ ሁለት ቡድኖች ተከፋፍለው የፓርቲው ጠቅላላ ጉባኤ ማድረግና ማዘግየት በሚል እንዲሁም በሌሎች አጀንዳዎች እየተወዛገቡ ይገኛሉ። በፓርቲውና በሌሎች ወቅታዊ ጉዳይ ዙሪያ በሳምንቱ መጨረሻ ለመንግስታዊና የፓርቲው መገናኛ ብዙሃን መግለጫ የሰጡት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት ህጋዊ እውቅና ለማግኘት ውስጡን ለማጽዳትና በቀጣይም ጠንካራ ፓርቲ ለመሆን እየሰራ መሆኑ ተናግረዋል። የህወሓቱ መሪ ጨምረውም በቅርቡ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ህወሓት ከምርጫ ቦርድ ህጋዊ ሰውነቱ ሳያገኝ ወደ ጉባኤ የሚያመራ ከሆነ ጦርነት ሊያስከትል ይችላል ማለታቸው ተገቢ አለመሆኑና በዚሁ ጉዳይ ከጠቅላይ ሚኒስትሩ ጋር ተገናኝተው መነጋገራቸው ጠቁመዋል።
ጉባኤ ምክያድ ዝኾነ ይኹን ጉባኤ ኣፍልጦ ይሃሎ ይሃሎ ብዘየገድስ ኩናት ዝእወጀሉ ኣይኮነን።
እውቅና ይኑረው አይኑረው ጉባኤ ማካሄድ ጦርነት አይታወጅበትም። ጉባኤው ጦርነት የሚታወጅበት ስብሰባም አይደለም፣ ሰላማዊ ነው። በፕሪቶሪያው ስምምነት ማዕቀፍ ውስጥ ሆኖ የሚደረግ ነው። ህወሓት ማዕት ስብሰባ ነው የሚያካሂደው። ጉባኤ ስለተባለ ወደ ጦርነት የሚካሄድበት ነገር የለም። ከሌለ ለጉባኤው እውቅና አለመስጠት እንጂ ሌላ ነገር አያስፈልግም።
ስለዚ ኣይንፈልጦ ኣይንፈልጦን ትብሉ ተወዲኡ።
የህወሓት ማዕከላዊ ቁጥጥር ኮሚሽን የፓርቲው ጠቅላላ ጉባኤ ለማድረግ የሚደረግ እንቅስቃሴ በማውገዝ በሰጠው መግለጫ የታቀደው ጉባኤ የህወሓት የተወሰነ ቡድን ስልጣኑን ለማስጠበቅ ያቀደው መድረክ መሆኑን አስታውቋል። የህወሓት ቁጥጥር ኮሚሽን መሪ አቶ ተክለብርሃን አርአያ
ስልጣን ክቋፃፀሩ ዝደልዩ እዚኦም ግን ውድብ ምድሓን እንተይኮነ ስልጣንካ ምድሓን እዩ።
እነዚህ ስልጣን መቆጣጠር የሚፈልጉ ፓርቲ ማዳን ሳይሆን የግል ስልጣናቸው ማዳን ነው ፍላጎታቸው። እንደዚህ አይነት አመለካከት ያላቸው አመራሮች አሉ ወይ ከተባለ አዎ ነው መልሱ። ምንም ቁጭት የማይሰማቸው ፓርቲ ማዳን በሚል ሽፋን ጉባኤ ይፈልጋሉ። ይህ ግን የሁሉም አይደለም።
መንገዲ ዘረባታት ይዝረብ ነይሩ ማለት እዩ። እዚ ግን ናይ ኩሉ ኣይኮነን።
ይህ በእንዲህ እንዳለ የህወሓቱ ሊቀመንበር ዶክተር ደብረጽዮን በሰጡት መግለጫ ህወሓት ለምርጫ ቦርድ ህጋዊ ሰውነቱ እንዲመለስለት ጥያቄ ማቅረቡና በ2 ሳምንት ምላሽ እንደሚጠብቅ ተናግረዋል። ህወሓት የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ ፓርቲ መመዝገብ እንደማይፈልግም ደብረጽዮን ገልጸዋል።
ልኢኽና ኢና ደብዳቤ። ንሕና ንደልዮ ዝተሰረዘ ሕጋዊ ሰውነትና መልሱ።
ደብዳቤ አስገብተናል። እኛ የምንፈልገው የተሰረዘ እውቅናችን እንዲመለስ ነው። ህጋዊ ሰውነታችን ይመለስ ብለን ደብዳቤ አስገብተናል። በስርዓቱ መሰረት እስከ 2 ሳምንት ምላሽ ያገኛል ይላል። ከዛ በፊት ግን ምላሹ እናውቃለን ብለን እንጠብቃለን። ጠቅላይ ሚኒስትሩም ደብዳቤ አስገባ፣ በቀጥታ ከተመለሰ ጥሩ፣ ካልመለሱም እንነጋገራለን ነው ያሉት።
ፅቡቅ ተመሊሶም ንዘራረብ እያ ተባሂሉ።
ህወሓት በተለያዩ የትግራይ ወረዳዎች የካድሬዎቹ ስብሰባ እያካሄደ ባለበት የትግራይ ኮሚኒኬሽን ጽህፈት ቤት ያወጣው መግለጫ እንደሚያሳየው የጊዜያዊ አስተዳደሩ ዋነኛ ተግባር ዘላቂ ሰላምና መረጋጋት ማስፈን ነው ያለ ሲሆን ከዚህ ውጭ የሚደረግ ሰላም የሚያውኩና ህገወጥነት የተላበሱ ተግባራት አይታገስም ሲል አስጠንቅቋል። ይህ በእንዲህ እንዳለ የትግራይ የፖለቲካ አመራር ህዝብና ሀገር ወደ ጥፋት ከሚመራ አካሄድ ተቆጥበው ልዩነታቸው በሰለጠነ መንገድ ይፍቱ ሲሉ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ በሰጡት መግለጫ አሳስበዋል። የትግራይ የፖለቲካ አመራር ህዝቡ ከጥፋት የሚታደግ ስትራቴጂካዊ አመራር መስጠት ሲገባው በተጻራሪ መንገድ መጓዙም ሲቪል ተቋማቱ ተችተዋል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ተከታዩ ዘገባችን ወደ አዲስ አበባ ነው የሚወስድን። የኢትዮጵያ አየር መንገድ ግሩፕ በተጠናቀቀው ዓመት 7.02 ቢሊዮን ዶላር ጠቅላላ ገቢ ማግኘቱን አስታወቀ። የአየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ዛሬ ሰኞ ለጋዜጠኞች በሰጡት መግለጫ አየር መንገዱ ይህንን ገቢ ያገኘው በዋናነት ካጓጓዛቸው 17.1 ሚሊዮን መንገደኞች እንዲሁም ከጭነት አገልግሎት ነው። አየር መንገዱ እስከ 2030 ድረስ የሚረከባቸው 125 አዳዲስ አውሮፕላኖች ለመግዛት ማዘዙንም ገልጿል። በቶጎ፣ ማላዊና ዛምቢያ አየር መንገዶች ድርሻዎች ያሉት የኢትዮጵያ አየር መንገድ አውሮፕላኖቹ ወታደሮችን ለማመላለስ ይጠቀምበታል ለሚለው እንዲሁም የኤርትራ አቪዬሽን ባለስልጣን ሰሞኑን በአየር መንገዱ ላይ በወሰደው እርምጃ ዙሪያ ለቀረበው ጥያቄም ምላሽ ሰጥቷል። ሰለሞን ሙጬ።
ባጠናቀቅነው ዓመት የኢትዮጵያ አየር መንገድ ግሩፕ በአጠቃላይ በሰራው ስራ 7.02 ቢሊየን ዶላር revenue አግኝቷል። ይህም ካለፈው ዓመት ጋር ሲወዳደር 14% ጭማሪ ያሳያል።
የኢትዮጵያ አየር መንገድ በቀጣዩ 2017 በጀት ዓመት 16 አውሮፕላኖችን ለማስገባትና የተጓዦችን ቁጥርም ወደ 20 ሚሊዮን ለማሳደግ ውጥን መያዙ ተነግሯል። ዓመቱ ለአየር መንገዱ የእድገት ዓመት እንደነበርም ተገልጿል። ሰሞኑን የሶማሊያ ዜግነት ያላት የኢትዮጵያ አየር መንገድ ተጓዥ በአየር መንገዱ ያለአግባብ ተጉላላች በሚል የተለቀቀው ምስል የተሳሳተ ነው ያሉት ዋና ስራ አስፈጻሚው አቶ መስፍን ጣሰው ትክክለኛ ክስ አይደለም፣ አንቀበለውም ብለዋል። የኤርትራ አቪዬሽን ስለወሰደው ሰሞነኛ የእግድ እርምጃም ተጠይቀው ይህንን ውሳኔያቸውን እንደገና ያዩታል ብለን ተስፋ እናደርጋለን የሚል ምላሽ ሰጥተዋል።
ኤርትራና ኢትዮጵያ ህዝቦች ወንድማማች ህዝቦች ናቸው። ኢትዮጵያ አየር መንገድ በህዝቦች መካከል ሰላም ብቻ ሳይሆን ጤናማ ግንኙነት፣ ንግድ፣ ቱሪዝም እንዲኖር የሚጥር አየር መንገድ ነው። ከዚህ አንጻር ላለፉት በርካታ ዓመታት በሁለቱ አገሮች ህዝቦች መካከል ጥሩ ግንኙነት እንዲኖር ሚናችንን ስንጫወት ቆይተናል ብለን ነው የምናምነው። አሁንም በረራው እንዳይቋረጥ የኤርትራ የሚመለከታቸው ኃላፊዎችን ለማነጋገር ጥረት እያደረግን ያለ ነው። ይህንን ውሳኔያቸውን እንደገና ያዩታል ብለን ተስፋ እናደርጋለን።
የአውሮፕላን መለዋወጫ እቃዎችና የአውሮፕላን እጥረት በአየር መንገዱ ስራ ላይ ጫና መፍጠራቸውን የገለጹት አቶ መስፍን የነዳጅ እጥረት፣ ዓለም ላይ ያሉ ጦርነቶች፣ ከአንዳንድ ሀገራት የአየር ክልል ፈቃድ አለማግኘት ወይም ከፍተኛ ግብር መጠየቅ የገጠሟቸው ዋና ዋና ችግሮች መሆናቸውን ጠቅሰዋል። አየር መንገዱ ምን ያህል የዓለም አቀፍ አቪዬሽን ሕጎችን አክብሮ ይሰራል ለሚለው ጥያቄም ምላሽ ሰጥተዋል።
ላረጋግጥላችሁ የምወደው የኢትዮጵያ አየር መንገድ ዓለም አቀፍ አሰራሮችን ተከትሎ የሚሰራ መስሪያ ቤት ነው።
የኢትዮጵያ አየር መንገድ ወታደሮችን ሲያጓጉዝ ይታያል። ይህ እንዴት ሊሆን ቻለ የሚል ጥያቄ ከዶይቼ ቬለ የቀረበላቸው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ እንዲህ ያለው አሰራር መኖሩን ጠቅሰው አገልግሎቱ በተለይ ለተባበሩት መንግስታት የሚሰጥ መሆኑን ገልጸዋል።
ወታደሮች በአውሮፕላን የሚሄዱበትም አሰራር አለ። የኢትዮጵያ አየር መንገድ ሁለት አውሮፕላኖች መድቦ ለ United Nation ወታደር ብቻ ነው የሚያጉዝ። በተለይ አንደኛው 100% ወታደር ነው። ሰላም አስከባሪ ወታደሮች ከሀገር ሀገር ያጉዛል። የአፍሪካ የጸጥታ አስከባሪ ወታደሮችን ስናጉዝ ነው የኖርነው። ያ ማለት ጦርነት ላይ የኢትዮጵያ አየር መንገድ ተሳተፈ ማለት አይደለም። ቀደም ሲል በተወሰኑ ወቅታት የኢትዮጵያ አየር መንገድም ወታደር ከዚህ ከተማ እዚህ ከተማ ውሰዱልኝ ብሎ ተጠይቀን ነበር። በዚያ መሰረት ገንዘብ አስከፍለን ወታደሮችን ልክ ለ UN እንደምናደርገው አድርገናል። ያ ወታደሩ ምን ያደርጋል? የኛ ኃላፊነት አይደለም። ወታደር በአውሮፕላን ሲጓዝ መደረግ ያለባቸው እንትኖች አሉ። እነዚያን አድርገን እንሰራለን እና ከዚህ በፊት አውሮፓውያን ጠይቀውን እንደዚህ ታደርጋላችሁ ብለው ይሄንኑ አስረድተን ተቀብለውት እንዲያውም ወታደር ስለምታጉዙ አውሮፕላኖችን ፋይናንስ አናደርግላችሁም ብለው ይሄንኑ አስረድተን አሰራራችን ከዓለም አቀፉ አሰራር ጋር አብሮ የሚሄድ መሆኑን ካረጋገጡ በኋላ አውሮፕላኖቻችን እንድናመጣ አድርገዋል።
የኢትዮጵያ አየር መንገድ የሰላም አምባሳደር ሆኖ ይቀጥላል እንጂ ግጭት ውስጥ አይሳተፍም ያሉት ዋና ስራ አስፈጻሚው አየር መንገዱ የማስተዳደር ኃላፊነትን ጨምሮ በቶጎ አየር መንገድ 26፣ በማላዊ አየር መንገድ ደግሞ 49% ድርሻ እንዳለው እንዲሁም በዛምቢያ አየር መንገድ 46% ድርሻ ያለው መሆኑን አብራርተዋል። የኢትዮጵያ አየር መንገድ ከ1500 በላይ ፓይለቶች፣ 139 አውሮፕላኖች እንዲሁም 209 መዳረሻዎች እንዳሉትም በዛሬው መግለጫ ተጠቅሷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮቻችን፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፍላችሁን የዕለተ ሰኞ የቀጥታ ስርጭታችንን ነው። ለዕለቱ የያዝነው የዜና መጽሔታችንንም በዚሁ አጠናቀቅን።